ፀሐይ እየሞቀች ደስ የሚልን ጊዜ ማሳለፍ ጀመረች። በዚህ ቦታ ወጣ ያለና የሚረብሽ ድምፅ ይሰማ ነበር። ነገር ግን ጄኒፈር ከቀልቧ ስላላስተዋለች ችላ ትለዋለች። ማታ ላይ እንኳን ይሄ ድምፅ አልተቋረጠምና አሁንም ድምፁ ይረብሻታል። በዚህ ሰዓት ግን ጉዳዩን ለማጣራት በአካባቢው መዞር ጀመረች። ጋራዥ ቤት ውስጥ ምን እንዳለ ብታይም ምንም የተለየ ነገር አልነበረም። ወደ ቦታዋም ተመልሳ ስራዋን ልትቀጥል ስትል ሳታውቅ የራሷን ወይን ራሷ ላይ ትደፋለች። ይህንንም ለማስተካከል ወደ ውስጥ ገብታ ልብሶቿን ማጠብ ጀመረች። በዚህ ሰዓት ማንነቱ ያልታወቀ አንድ ሰው ጄኒፈርን በግማሽ እርቃኗ ቪዲዮ ይቀርጻት ነበር። በነጋታው ጠዋት እንደተነሳች ስፖርት ለመስራት በአካባቢው መሮጥ ጀመረች። በአጋጣሚም አንድ ባዶ ቤት ትመለከትና ትኩረቷን ስቦት ምን እንዳለ ልመልከት ብላ ወደዛ ትሄዳለች። ነገር ግን ቤቱ የፈራረሰ ከመሆን በስተቀር ምንም ውስጡ የተለየ ነገር አልነበረም። እሷም ሩጫዋን ትቀጥልና ከሩጫ በኋላ ወደ ቤቷ ትገባለች። እቤት ስትገባ ግን ቧንቧዋና የሽንት ቤት መስመሮች እንዳለ የተበላሸ ውሃ እያመጡ እንደሆነ ተመልክታ ይህ ችግር መፈታት ስላለበት ማቲው የተባለ ቧንቧ ሰሪ ትጠራለች። ማቲው በተፈጥሮ ትንሽ የአእምሮ disorder ያለበት ሰው ነው። የተበላሸውንም የቧንቧ መስመር በአግባቡ ሰርቶ ከጨረሰላት በኋላ ሲነግራት በጣም ትደሰትና ሳታስበው ትስመዋለች። በዚህ ነገር በጣም የደነገጠው አይናፋሩ ማቲው ቤቱን ለቆ ወዲያው ይወጣል። በሌላ በኩል ጆኒ፣ አንዲና ስታንሊ ጫካ ውስጥ ጊዜ እያሳለፉ እናያቸዋለን። ስታንሊ በካሜራ ቪዲዮ መቅረጽ እጅግ በጣም ስለሚወድ አሁን እንኳን እየተካሄደ ያለውን ነገር እየቀረጸ ያስቀምጣል። ተቀምጠውም ሳለ ማቲው ብዙም ሳይቆይ እየሮጠ ወደ እነሱ ይመጣል። በጣም ደንግጦም ስለነበረ ጄኒፈር ከንፈሩን እንደሳመችው ይነግራታል። ነገር ግን ጆኒ እንደማያምነው ይነግረዋል። በዚህ ሰዓት ስታንሊ አይ ልጅቷ ባለጌ ነች በማለት ከዚህ በፊት የቀረጻትን ቪዲዮ ያሳያቸዋል። በዚህ ሰዓት ባለፈው ዕለት ተደብቆ የቀረጻት እሱ መሆኑን እንረዳለን። ምሽት ላይም ጄኒፈር ከዚህ በፊት የሰማችው ድምፅ በተደጋጋሚ እየመጣ ይረብሻታል። ምን እንደሆነም ለማጣራት ወደ ውጪ ስትወጣ በሯ ፊት ለፊት የሞተ ወፍ ትመለከታለች። ሌላ ምንም የሚታይ ነገር ስለሌለ ግራ ገብቷት ወደ ውስጥ ስትመለስ ከቀናት በፊት አግኝታቸው የነበሩት ወንዶች የእሷ ላፕቶፕ ላይ ፎቷቸው ተከፍቶ ትመለከትና እጅግ በጣም ትደነግጣለች። በዚህ ሰዓት ነበር ጎረምሶቹ ማለትም ጃኒ፣ ስታንሊና አንዲ በተለያየ አቅጣጫ ቤት ውስጥ መግባት የጀመሩት። እሷ ላይ መሳለቅ ሲጀምሩ ጄኒፈር በጣም ትጨነቃለች። ስታንሊ እንደለመደው ቪዲዮ መቅረጽ ሲጀምር ጃኒ ደግሞ ማቲውን ከውጭ ወደ ውስጥ ያስገባዋል። የቡድኑ መሪ የሆነው ጃኒ በዚህ ሰዓት ያመጣውን መጠጥ እንድትጠጣ ይነግራታል። ነገር ግን እየፈራች ያለችው ጄኒፈር መጠጣት እንደማትፈልግ ስትናገር ጆኒ እጅግ በጣም እየተናደደ ከመጠጣት ውጪ አማራጭ እንደሌላት ይነግራታል። ጄኒፈር ግን አሁንም መጠጣት እንደማትፈልግ ስትናገር በግድ አፏን እንድትከፍት ያደርጋትና የደበቀው ሽጉጥ በማውጣት አፏ ውስጥ እየከተተ ሌላ ነገር እያደረገች እንዲመስል በማስደረግ ከጀርባ ጓደኛው ስታንሊ ቪዲዮ ይቀርጻቸዋል። ትንሽ የአእምሮ ህመም ችግር ያለበት ማቲው እጅግ በጣም እየፈራ ቢሆንም በግድ እየተደረገ ያለውን ነገር እንዲያይ ያደርጉታል። በሚዘናጉ ሰዓት ግን ጄኒፈር በጠርሙስ ጆኒ እግሩን ትመታውና ስታንሊን አይኑ ላይ spray ትነፋና እየሮጠች ከቤቱ ማምለጥ ትጀምራለች። ከዛ አካባቢ ብዙ ሳትርቅ አንድ ወታደር ልብስ የለበሰ ሰውዬ ያገኛትና ምን እንደተፈጠረ ይጠይቃታል። ጄኒፈር ግን ማንነቱ